ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር በረከት የሺዋስ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ከጊዜ ወደ ጊዜ እየጨመረ የመጣው የኑሮ ውድነት ለመኖር ፈተና ሆኖብናል ሲሉ በአዲስ አበባ ከተማ ያነጋገርናቸው የከተማዋ ነዋሪዎች ተናገሩ። ነዋሪዎቹ አክለውም የኑሮ ውድነቱ ከሀገሪቱ ኢኮኖሚ ጋር የማይጣጣም በመሆኑ መንግስት መፍትሄ ሊሰጠው ይገባል ብለዋል። ከጊዜ ወደ ጊዜ የኑሮ ውድነት እየጨመረ መምጣቱ ለዜጎች የመኖር ፈተና እየሆነ መሄዱን ብዙዎች ሲናገሩ ይደመጣል። በተለያዩ ሀገራት ኢትዮጵያን ጨምሮ ይህ የኑሮ ውድነት ለብዙዎች ፈተና ሆኖ እስከ ዛሬ ድረስ ቀጥሏል። አሁንም ብዙ ስጋቶችን ፈጥሮ ይገኛል። በመዲናችን አዲስ አበባ ሾላ ገበያ ተገኝተን ደግሞ ነዋሪዎች፣ ገዥና ሻጮች፣ አጠቃላይ ያገኘናቸው ዜጎች ስለ ኑሮ ውድነቱ ምን ይላሉ የሚለውን አነጋግረናቸዋል።
የኑሮ ውድነት ያው ማንም እንደሚያውቀው ሁሉ ነገር ውድ ነው። ለምሳሌ ሽሮ እዚህ ጋር ብትል 50 ብር 40 ብር ይባላል። ጤፍ 45 ብር ይባላል። ይሄ ነው ቅናሽ የምንለው ነገር ምንም የለም። ከአመት አመት ካለፈው አመት የበለጠ እጥፍ ነው የጨመረው ማለት ነው። ስራ እንደምታየው ስራ የለ፣ ስራ የሚሰራ ሰው የለ። ኢኮኖሚው በጣም ዝቅ ብሎ የምታገኘው ገቢ ቀንሶ እና የኑሮ ውድነቱ ከኑሮ እንትን ጋር አይገናኝም። ምን አይነት ምልህ የጤፍ የሆነ ምርቱ ጠፍቶ አይደለም፣ የገበያ የነጋዴው የተለያየ መጋዘን ውስጥ አስቀምጦ ሰዎችን በውድ እንዲገዙ የሚያደርገው ነገር መንግስት እርምጃ ቢወስድበት የተሻለ ነገር ነው።
ድሮ ከዛሬ አመትና የዛሬ 2 አመት 1 ኪሎ ሽንኩርት ለበዓል 13 ኪሎ 13 ብር ከገዛን 1 ኪሎ ሽንኩርት ከፍተኛ ውድ ብሎ ነው የሚመዘገበው። አሁን ግን 33 ብር ድረስ ነው የሚሸጠው ለበዓል። እና የኑሮ ውድነት ይሄ ችግር አለ። ይሄ ችግር የመጣው ምንድነው? በ agriculture ም ሆነ በ DA በግብርና ምርት አሰራሮች ላይ ችግር አለ። ማለት ወደ ገጠሩ ወጥተው ልማት እየተሰራ አይደለም። ተምሮ በ DA በግብርና በ manufacturing በብዙ ነገር ተምሮ ግን ስራ አጥ ብሎ እዚሁ ከተማው ላይ እየተቀመጠ መንግስት ያለ ፕላን ዝም ብሎ አስመርቆ ብቻ አስተምሮ ስላስቀመጣቸው ዝም ብሎ እዚህ እውቀት ይዘው እየተጉላሉ በጫት ቤትና በተለያየ ቦታ ይዘው እየተቀመጡ ገጠር ላይ ግን በድሮ አባቶቻችን በራሳቸው በነበረው ትግል እያደረጉ ነው። ለምሳሌ ማዳበሪያ በሰዓቱ አሁን እየቀረበላቸው አይደለም። እና ይህን የኑሮ ውድነት በተመለከተ ያመጣው የፕላን ማነስ ነው እንጂ ሀገሪቷ የተፈጥሮ ሀብት ግብአት አጥታ አይደለም። ማልማት ሽንኩርት በደንብ ማምረት ይቻላል። ሽንኩርት ከየት ይለማል? የት ጋር ነው ማልማት ያለብን? በአመት ስንቴ ማምረት አለብን? ሽንኩርት ሙዝ የት ጋር ነው ያለው? ሙዝ የት ነው አትክልት fruit ኦችን ማግኘት ያለብን? በቃ ያንን ነገር ነው supply። አሁን የተለያዩ ነገሮችን እንደገና ደግሞ በአዲስ አበባ ላይ ብቻ አይደለም ብዙ ነገሮችን ለውጥ ማምጣት ያለብን፣ ገጠሩ ላይ ወጥተን ሰርተን ነው ከዛ ከተማው ላይ መስራት የምንችለው። ዶላር ጨመረ። ዶላር መጀመሪያ ዶላር ይቀንሳል ተብሎ ነበር። ዶላር ጨመረ። 27 ብር የነበረ 30 ብር ሊገባ ነው። 30 ብር ሆኖ black market እናስቆማለን። Black market አልቆመም። ዘይት ለምሳሌ አሁን ዘይት በጣም ጨምሯል። ዘይት 1 ሊትር ዘይት እኔ ገዝቼ የነበረው ከ3 ወር በፊት 80 ብር የነበረው አሁን ግን 110 ብር ሆኗል።
እና የኑሮ ውድነቱ ድሮ ድሮ በ10 ዓመት አንዴ ነበር መሰለኝ ይመጣ የነበረው፣ ሰባት ሰባት ቁጥሮችን እንትን እያደረገ፣ ዘንድሮ ግን በየጓዳ በየጎድጓዳው በየደቂቃው ነገሮች በጣም ከብደዋል። እንደ እግዚአብሔር ፈቃድ እንግዲህ ከላይ ነው የምንጠብቀው፣ የእግዚአብሔርን እጣት ነው የምንጠብቀው፣ እሱ ይጨመርበት። ከዛ ውጭ በጣም ለመናገርም ለመግለጽም ያስቸግራል። መፍትሄው እንግዲህ 85%ቱ ገበሬ ነው ይባላል። ስለዚህ ከግብርናው የገበሬውን የጀርባ አጥንት ደግፎ ከዛ ከምንጩ ሊታገዝ ይገባል። ይሄ ነው ትልቁ መፍትሄ ሊሆን የሚችለው። ከዛ ውጪ ከተማ ውስጥ እየተሰራ ከተማ ከገጠር ወደ ከተማ ወጣቱ እየፈለሰ ይባስ ገና ወደፊት ብዙ ነገር ነው የሚጠብቀን። አዎ ሰው መተሳሰብ ቢችል፣ ፈሪሃ እግዚአብሔር ቢኖር ከምንም በላይ ትልቁ ነገር ምንድነው? እርስ በርሳችን ቋንቋችን ተደበላለቀ። ያ ከላይ ነው። እግዚአብሔርን መፍራት ከቻለን ሁሉ ነገር ይሆናል። ሁሉ ነገር በእጃችን ነው። ኢትዮጵያ ደግሞ ድንግል ነች፣ ገና አልተነካችም።
በአሁኑ ጊዜ በዛ አመትም ሆነ በዚህ 6 ወር 7 ወር ውስጥ የተለየ ለውጥ እየመጣ ነው ያለው በኑሮ ላይ። ድሃው ህብረተሰቡ በተለይ በቤተሰብ ያለው መብላት መቅመስም አልቻለም እና በዚህ ጉዳይ ላይ መንግስትም ብዙ ትኩረት የሰጠው አይመስለንም።
አዎ፣ እንደምታየው እዚህ አዲስ አበባ ውስጥ ሁሉም ነገር ያው ጨምሯል። እኔ የምገልጸው አሁን ብር value እያጣ ነው። እያንዳንዱ ነገር ከእያንዳንዱ ከዚህ ከትንሹ ነገር ብነግርህ ሽንኩርት አሁን ለምሳሌ አዲስ አበባ ላይ እስከ 30 ብር ድረስ ይሸጣል፣ እስከ 35፣ እስከ 36 ብር። እና fixed የሆነ መንግስት ይህንን ነገር እውቅና ሰጥቶት fixed የሆነ ነገር ከዚህም በላይ እንዳትሸጡ፣ የእያንዳንዱ ነገር በነጋዴዎች ላይ የእያንዳንዱ ነገር fixed የሆነ ዋጋ ቢሰጠው ነው የምለው። አንድ ሰው በወር በ1,000 ብር፣ በ2,000 ብር ደሞዝ ሊጨመረው ይችላል ከነበረው ደሞዝ ላይ። ግን ከእያንዳንዱ በየወሩ ካለው ፍጆታ ላይ ከእያንዳንዱ ነገር ላይ የሚጨምረው ነገር ያንን cover ሊያደርግለት አይችልም። ስለዚህ ደሞዝ መጨመሩ ሳይሆን የገበያውን ያለውን እንትን ወደ ነበረበት መመለሱ ነው እኔ ጥሩ ነው ብዬ የማስበው።
በዚህ ጉዳይ ላይ ያነጋገርናቸው የምጣኔ ሀብት አጥኚ በበኩላቸው መንግስት በደሞዝ ጭማሪ፣ በገንዘብ ማተምና በዋና ዋና የፍጆታ ምርቶች ላይ የተጠና አሰራርን ሊጠቀም ይገባል ብለዋል። ታዲያ የአፍሪካ መዲና፣ የአፍሪካ ማማ እንዲሁም ደግሞ የተፈጥሮ ሀብቷ ገና አልተነካም እየተባለ የሚነገርላት ኢትዮጵያ ይህን ያህል የኑሮ ውድነት ካስተናገደች መፍትሄው ምን ሊሆን ይችላል የሚለውን ደግሞ የምጣኔ ሀብት ባለሙያ አነጋግረናል።
የኑሮ ውድነትን እንግዲህ የሚያመጡ ብዙ ምክንያቶች አሉ እና እንዳልከው በተለያዩ aspect ኦች ማየት እንችላለን። በምግብ ምርቶች፣ በሸቀጣሸቀጥ እና በተለያዩ ምርቶች ሊሆን ይችላል እና እንደ አጠቃላይ የተለያዩ ምክንያቶችን መጥቀስ እንችላለን። ያው የተወሰኑትን መጥቀስ እችላለሁ። ለምሳሌ ብዙ እና ባልተጠና መልኩ ገንዘብ print ማድረግ ማለት ነው። መንግስት ሁኔታዎችን ሳያጠና ተገቢ ያልሆነ የገንዘብ print ማድረግ በጣም ብዙ ማለት ነው። ይሄ ደግሞ immediately ወዲያውኑ ያው የዋጋ ጭማሪ ያመጣል የእቃዎችን። ስለዚህ በባለፈው ዓመት አሁን ከሰማነው አንጻር የኢትዮጵያ መንግስት ይህን ያህል ኢኮኖሚው አድጓል ምናምን ተብሎ ሪፖርት ሲደረግ ነበር። ያ የኢኮኖሚ ደግሞ የመጣው ገንዘብ print ከማድረግ ጋር ተያይዞ ነው ይባላል። ይህ ደግሞ sustainable አይሆንም። የእቃዎችን ያው ዋጋ በጣም ስለሚጨምር ብዙም ይሄ እንትን አይደለም። Money print በማድረግ የሚመጣ የኢኮኖሚ እድገት ብዙም አስተማማኝ አይደለም እና ይህ ትልቅ ምክንያት ነው እንደ ሀገር አቀፍ እንደ አጠቃላይ ስናየው ማለት ነው። በሸቀጣሸቀጥም፣ በሰብል፣ በተለያዩ ምርቶች በሁሉም ስናየው ማለት ነው። ሌላኛው ደግሞ የፍላጎትና አቅርቦት እንደ አጠቃላይ አለመመጣጠን፣ ይሄ ከምርትና ከፍላጎት አንጻር ስናየው ማለት ነው። አምራቾች ወይም እነዚህ ፕሮዲውሰሮች የሚያመርቱት ምርት ለተጠቃሚ በበቂ ሁኔታ መዳረስ አልችል ሲል የሚጠቀሟቸው raw material like እንደ land፣ labor፣ capital ምናምን ብለን የምንጠራቸው የእነዚህ እቃዎች መጨመር ሊሆን ይችላል። አምራቾችን በተገቢው ሰዓት አምርተው ለተጠቃሚው ሊያቀርቡ የማያስችሉ ምክንያቶች እነዚህ ሊሆኑ ይችላሉ እና ፍላጎቱ በጣም ከአቅርቦቱ በላይ ሲሆን ማለት ነው። ከኢኮኖሚ growth ጋር ተያይዞ የሚመጣ ነው። ይህ እንደ አንድ ምክንያት ሊሆን ይችላል እና በሰብል ምርቶች ነገር ሊታይ ይችላል። ሌላኛው ምክንያት ደግሞ ይሄ devaluation የምንለው ወይም ደግሞ የብርን value in terms of another currency ወይም ደግሞ በ value of ብር in terms of dollar ብለን መጥቀስ እንችላለን። መንግስት devalue የሚያደርግበት ሁኔታ ያልተጠና ከሆነ ማለት ነው። ባለፈው ዓመት ለምሳሌ የኢትዮጵያ መንግስት ብርን የ1 ዶላር ዋጋ ከ22 ምናምን ወደ 28 ብር አካባቢ ነገር አድርሶታል። ይሄ ደግሞ የ import price ን ይጨምራል። ምክንያቱም የኢትዮጵያ ብር ከሌሎች ከዶላር አንጻር ዋጋው በጣም የቀነሰ ስለሚሆን ከውጭ እቃዎችን ለመግዛት እንቸገራለን እና በጣም ከፍተኛ ይሆንብናል። በዚህ ምክንያት ይሄ inflation፣ import inflation ብለን የምንጠራው ሊሆን ይችላል፣ ሊመጣ ይችላል ማለት ነው እና የሸቀጣ ሸቀጦች እነዚህ እቃዎች ዋጋ በዚህ ምክንያት ሊጨምር ይችላል። ይሄ እንደ አንድ ምክንያት አድርገን ልንቆጥረው እንችላለን። ሌላኛው ደግሞ ይሄ የደመወዝ ጭማሪ፣ ይሄ ነገር የደመወዝ ጭማሪ አሁንም መንግስት ብዙ ጊዜ የሚታየው ባልተጠና ሁኔታ የሰራተኞችን ደመወዝ ይጨምራል። ደመወዝ ሲጨመር ምንድነው immediately ሰዎች ፍላጎታቸው ይጨምራል። የተለያዩ እቃዎችን መግዛት ይፈልጋሉ። ወዲያውኑ የእቃዎች ዋጋ ስለሚጨምር ይሄም በተጠና መልኩ የኢኮኖሚው እድገት ከሚፈቅደው ጋር አገናዝቦ መንግስት በቂና ተገቢ የሆነ የደመወዝ ጭማሪ ማድረግ አለበት። ህገወጥ ነጋዴዎች ይይዛሉ። ከዛ በተገቢው ሰዓት እና መጠን ለተጠቃሚዎች ላይደርሱ ይችላሉ እና እነዚህ ምክንያቶች ሊሆኑ ስለሚችሉ አሁን መንግስት የህገወጥ ንግድን መቆጣጠር አለበት። ከላይ እንዳልኩት ይሄ ደግሞ ብርን devalue ሲያደርግ በተጠና መልኩ scientific በሆነ መልኩ መሆን መቻል አለበት። ደሞዝ ጭማሪንም ሲጨምር እንዲሁ appropriate የሆነ ጭማሪ መሆን አለበት ማለት ነው የሚፈልገው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእምነቱ አባቶችና ተከታዮች ላይ እየደረሰ ያለውን በደል ለመቃወም በተለያዩ የአማራ ከተሞች እሁድ መስከረም 11 ቀን 2012 ዓ.ም ሰላማዊ ሰልፍ ሊካሄድ ነው።
ሰላማዊ ሰልፉ በባህር ዳር፣ በደብረ ብርሃን፣ በደብረ ማርቆስ፣ በፍኖተ ሰላም፣ በመራዊና ወልዲያ እንዲሁም በሌሎች ከተሞች እንደሚደረግ ታውቋል። ገነት አስማማው ተጨማሪ አላት።
መረጃዎች እንደሚያመለክቱት ላለፉት ጥቂት ዓመታት በተለያዩ የሀገሪቱ ስፍራዎች በተለይም ደግሞ ከባለፈው ዓመት ጀምሮ በኦሮሚያ፣ በደቡብና በሶማሌ ክልሎች 30 የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ጥቃት ተፈጽሞባቸው ወድመዋል። ሌሎች በርካታ አብያተ ክርስቲያናት ደግሞ ጉዳት ደርሶባቸዋል። ከተቃጠሉት አብያተ ክርስቲያናት ብዙዎች በኦሮሚያ ክልል ሲሆን በርካታ የእምነቱ አባቶችና ምዕመናንም በጥቃቱ ተገድለዋል፣ ቆስለዋል። በእምነቱ ተከታዮች ላይና በቤተ ክርስቲያኖች ላይ በተደጋጋሚ ጊዜ ጥቃት ሲደርስ በመንግስት በኩል የተባለ ነገር አለመኖሩናም በቸልታ መታለፉ የእምነቱን ተከታዮች አስቆጥቷል። በዚህም የኢትዮጵያ ኦርቶዶክስ ቅዱስ ሲኖዶስ በተደጋጋሚ መግለጫ በማውጣት ጥቃቱን አውግዞ ከመንግስት በኩል አስፈላጊው ከለላ እንዲደረግ ቢጠይቅም ነገሩ ከቁብ እንዳልተቆጠረ ማሳያዎች እንዳሉ ጉዳዩን በቅርበት የሚያውቁ ሰዎችም ይናገራሉ። በአዲስ አበባ ከተማ ሰፊ ሰላማዊ ሰልፍ ሊካሄድ ታስቦ አንድ ቀን ሲቀረው ጊዜያዊ አስተባባሪ ኮሚቴው ባልታወቀ ምክንያት ሰልፉ ለ2 ወር እንደተራዘመ በሚዲያ መግለጫ ቢሰጥም ጥቂት ሰዎች በአብያተ ክርስቲያናት አካባቢ ሰልፉን አካሂደዋል። ከዚሁ ጋር በተያያዘ ለ2 ወር እንዲራዘም የተደረገው ሰልፍ በመንግስት ባለስልጣናት ጫና ምክንያት ነው ብለው አስተያየታቸውን የሚሰጡን በርካቶች ናቸው። የአዲስ አበባ ከተማ ሰልፉ ይካሄዳል በተባለበት ቀን በአማራ በተለያዩ ከተሞች በርካታ ሕዝብ በመውጣት ድምፁን አሰምቷል። በመጪው እሁድ መስከረም 11 2012 ዓ.ም ደግሞ በባህር ዳር፣ ደብረ ማርቆስ፣ መራዊ፣ ፍኖተ ሰላም፣ ቢቸና፣ ደብረ ብርሃን፣ መንዝ መሀል ሜዳ፣ መራቤቴ ዓለም ከተማ፣ ጫጫ፣ ማጀቴ፣ ወልዲያና ሌሎች ከተሞች ላይ ሰልፉ እንደሚካሄድ ታውቋል። የምስራቅ ጎጃም ሀገረ ስብከት እሁድ ለሚካሄደው የተቃውሞ ሰልፍ ዝግጅቱን እንዳጠናቀቀም ለአስራት አስታውቋል።
እሁድ በ11 የምናካሄደው ሰልፍ በተመለከተ ዓላማዎች አሉት። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ላይ እየደረሰ ያለውን ችግርና መከራ ለማሳወቅ በተመለከተ ነው ሰልፉ የሚካሄደው እና ከዓላማዎቹ የመጀመሪያው ዓላማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በካህናት እንዲሁም በምዕመናን ላይ እየደረሰ ያለውን ጥቃት ለሚመለከታቸው አካል ለማሳወቅ ነው። ለምሳሌ ለመንግስት፣ መረጃው ለሌላቸው ለእምነቱ ተከታዮችም ጭምር በገጠር አካባቢ እና በተለያዩ አካባቢ ያሉ መረጃውን የሚያውቁ ተከታዮች ስላሉ ለእነሱም ለማሳወቅ እና ምናልባትም ሌሎች የሚመለከታቸው አካላት በሀገር ውስጥም በዓለም አቀፍም ደረጃ እውቅና እንዲኖራቸው ለማድረግ ነው የመጀመሪያው ዓላማ። ሁለተኛው በዚሁ ምክንያት ለተፈናቀሉት የእምነቱ ተከታዮች እና ሌሎችም ሰዎች በሁሉ በሙሉ ማለት ነው ከቀያቸው ርቀው ስለሄዱ ወደ ቀያቸው እንዲመለሱ ስለማሳወቅ በሚመለከተው አካል። ሌላው በዚህ ሁኔታ ለሞቱ፣ አካላቸው ለጎደለ፣ ንብረታቸው ለጠፋ እና ለካህናትና ለሞቱባቸው እምነቱ ተከታዮች ቤተሰቦች እገዛ፣ ድጋፍ እንዲደረግላቸውና መቋቋሚያ የሚሆን እርዳታ እንዲሰጣቸው ስለማሳወቅ ነው። አራተኛው የተቃጠሉ አብያተ ክርስቲያናት መልሰው እንዲሰሩ፣ ሙሉ በሙሉ የወደሙት መልሰው እንዲሰሩ፣ እንደ ምናልባት በከፊል ደግሞ እንዲታደሱና እንዲስተካከሉ መንግስትም የሚጠበቅበት ሁሉ እንዲያደርግ ለማሳወቅ ያክል ናቸው። በዋናነት ዓላማዎቹ እነዚህ ናቸው። ዝግጅቱ በጣም በጥሩ ሁኔታ ላይ ነው ያለው። ከመንግስት አካላት ጋር ውይይት አድርገን የመንግስት አካላት ጸጥታውንና ሌሎች የደህንነት ስራዎችን በተመለከተ በጥሩ ሁኔታ እየተከታተሉት ይገኛሉ። ከኛም ከምዕመናኑና ከተወካዮች በኩልም ከመንግስት አካላት ጋር በጣም በተቀናጀ ሁኔታ ሀሳቦችን እየተቀያየርንና በየድርሻችን መስራት ያለብን ነገር እየተወያየን እንገኛለን። ሰልፉ በሚካሄድበት ጊዜ ስነ ስርዓቱን አክብረው አለባበሳቸውም ደግሞ የሚጠበቅባቸውንና የሚፈለግባቸውን ነገር ሁሉ አድርገው መነሻ ቦታው የሁሉም ሰልፍ መነሻ ቦታዎች አብያተ ክርስቲያናት ስለሆኑ ቀደም ብለው ከ12 እስከ 12 ሰዓት ተኩል ባለው ውስጥ ቤተ ክርስቲያናት ውስጥ በመገኘት እና የሚገባቸውን አልባሳት በመልበስ።
ጸጥታ አስከባሪና ራሳቸውን አክባሪ ሆነው እንዲመጡ ተፈቀዱ ሰዓታትን በአግባቡ እንዲጠቀሙ ጭምር ለማድረግ ቢያደርጉ ጥሩ ነው ብለን እናስባለን።
በሁሉም ከተሞች የተደረጉና ሊደረጉ የታቀዱት ሰልፎች ዋና ዓላማ በተለያዩ አካባቢዎች በቤተ ክርስቲያናትና የእምነቱ አባቶች እንዲሁም ምዕመናን ላይ የተፈጸመውን ጥቃት ማውገዝና መንግስት አስፈላጊውን ኃላፊነቱን እንዲወጣ መጠየቅ እንደሆነ ከሰልፉ አስተባባሪዎች ለመረዳት ተችሏል።
በጎንደር ከተማ ማራኪ ክፍለ ከተማ የሚገኘውና በግንባታ ላይ ያለው ሙባረክ መስጂድ የመውጫ መንገድ ችግር እንዲፈታላቸው ያነጋገርናቸው የአሰሪ ኮሚቴ አባላት ተናገሩ። እንደ ሪፖርተራችን አምደ ማርያም እዝራ ዘገባም ሰሞኑን በአካባቢው ህገወጥ ግንባታ ለመገንባት የሞከሩ ኃይሎች በፈጠሩት ችግር አለመግባባት ተፈጥሮ እንደነበር ገልጸዋል።
ነገሮች ተጋነው ተነግረዋል። ትናንት አይቼዋለሁ። እኔም social media ላይ ፌስቡክ ላይ ምናምን እያየሁ ነበረ። ስዕል ምናምን እንደዚህ እያቀናበሩ የለቀቁ ልጆች አሉ። ምንም የተፈጠረ ነገር የለም። ከሃይማኖት ጋር የሚያዝ ጉዳይ አይደለም። የተወሰነ ግጭት ነበረ። ይህን አስበውበት የመጡ ሰዎች ነበሩና የተፈጠረውን ነገር ቀላል ነገር ነው። አካብደው ሰው ህብረተሰቡ ሊያዩ አይገባም ብዬ ነው ማስበው።
ያው አጥሩን ነው ያፈረሱት። እዛ ውጭ ላይ ያለውን አጥር ነው። እኛ ደግሞ ያው ውጩን አጥር ያጠር ነው። ካሁን በፊት የከብት ማረጃ፣ የፈረስ ሲሞት መጣያ፣ ውሻ መጣያ ስለሆነ እኛ ያው ያንን ንጽህናውን ለመጠበቅና መውጫ መግቢያውን እንትን ለማለት ስንል አጥረን አሁን እኛ እየጠበቅን ነው።
መሬቱ የመንግስት ነው። አጥሩን ለማጠር መንግስትን ጠይቃችሁ ነው ያጠራችሁት? ራሳችሁ ነው ያጠራችሁት?
ያው ካሁን በፊትም ያው ህገወጥ ቤቶች በአካባቢው እየተስፋፋ ሲመጣ እኛም ይህንን አካባቢ መውጫ መግቢያችን ስለሆነ ሁለት ሶስት ጊዜም ሊተክሉበት ምንም መግቢያ መውጫ የለውም። መንገዱ የኛው ነበረ፣ በግንባታ ምክንያት ተዘጋ። ያለው መንገድ ብቻ ነው። ይህንንም ሊያጥሩብንና ሊዘጉብን ሲሉ የግድኛ ያንን ማጠር ስላለብን ሌላም ቤት ከተተከለ በኋላ ሌላም ብዙ ችግር እንዳይመጣ ብለን አስቀድመን አጠር ነው። ከዛ በኋላም ያው አሁንም እየጠበቅን ነው ያለው። ያው ከመንግስት መፍትሄ እስከሚመጣ ድረስ እኛም ያው በሰላም
ስታጥሩ ግን መንግስትን አልነገራችሁም?
ብዙ ደብዳቤዎች አስገብተናል። ከከንቲባም ከመዘጋጃ ቤትም ከብዙ እንትንም አመልክተናል። ግን ሆኖም ያው በመንግስት እንትን ስራ ብዛት ይሁን በምን ይሁን ያው መጥቶ ሊያየን የቻለ እንትን አካል ስለሌለ እኛ ለጊዜው መፍትሄ ይሆናል ብለን ያንን አካባቢ አጥረናል።
ትላንት እንግዲህ እቺ ችግር ስትፈጠር መስጊድ እንደተቃጠለ ሁሉ በክርስትናና በሙስሊም እምነት መካከል ግጭት እንደተፈጠረ አይነት ነገር መረጃዎች ሲናፈሱ ነበር። ከሌላ ሀገር የተቃጠሉ ፎቶዎችም ይለጠፉ ነበር በ social media ው። ምንድን ነው የነበረው? እስቲ ግጭቱ የእምነት ነው?
ማለት እኔ ያው ፌስቡክ ላይ አየሁ ብለው ነው ሰዎች የደወሉልኝ። ከዚህ ያለው ያው አጥር መፍረስ ብቻ ነው እንጂ የተቃጠለ ነገር የለም።
ይህ ሃይማኖት ግጭት አይደለም። እንዲያውም በፌስቡክ ለቆታል። ግን ሃይማኖት ግጭት ያለው አለመሆኑ የግለሰቦች ናቸው፣ የቦታ ሽሚያ ናት። ግን መንገዷ ለመዝጋት ነው ጥረታቸው። ግን የዚህ አሁን ይሄን ግለሰቦቹም ቢሆን ድጋፍ ያላቸው ከቀበሌም ሆኖ ውስን ዛሬ ድራዝ ያሉ ሰዎች የድሮ የህወሓትም የነበሩ ብአዴን የነበሩ የነዚህ የኢህአዴግ የነበሩ ልጆች ያው እነሱ ያችን ግጭት እንዲፈጠር ጭቅጭቅ እንዲፈጠር እነሱን ድጋፍ የሰጡ ነው ወደዚህ ማስፋፊያ። ራሱ ህገ ወጥ ሆኖ እኮ ይታገልሃል። ስለዚህ እኛም መታገል ያልቻል መንግስት መፍታት ያልቻል ወደ ምን ወደ ሌላ ሰፋ ቦታ የደረሱት ነው እንጂ የሃይማኖት ግጭት የለም። እኛ ጎረቤታችን እኮ ክርስቲያን ናቸው። አሁንም ትናንትም አብረን ያለን ትናንትም ልምጣ ያሉ ሰዎች አሉ። እኔ በስም መናገር ይችላሉ ክርስቲያኖች። አዎ ችግር ሲፈጠር ልምጣ ወይ አረ ችግር የለም ዝም ብሎ ነው ግለሰብ ነው ችግር የለም ይፈታል ምናምን ብለን ሰዎች የመለስንላቸው ሰዎች አሉ። ይሄ ወደዛ ነገር ሰፋ ነገር አይደለም፣ የግል ነው። ግን ትልቁ ችግር የመንግስት ጭምርት ነው። መንግስት ቢፈታው ችግር ይሄን ያህል ደረጃ አንደርስም ነበር። እንዲፈታልን ነው ትልቅ
ዋና የመጋጫ እንትን አድርገው ህብረተሰቡን ብዙ አመት የኖረውን ክርስቲያንና ሙስሊሙን ለማጋጨት ሆን ብለው የሚሰሩ አካላቶች አሉ። ለነዚህ አካላቶች ደግሞ ከፍተኛ ክፍተት እየፈጠረ ያለ ራሱ የመንግስት አካል ሌላ አይደለም። ህብረተሰቡ እንዲያውም በጣም wise ነው፣ በጣም ጥሩ ህብረተሰብ ነው ያለው። እየተደጋገፈ እየተረዳዳና እንትን እያለ ነው ያለው። ግን ላይ የተቀመጡ አካላት ምንም ሪፎርም የሚባል የለም። Actually ያው አልደረሰም፣ ወደ ወረዳና ወደ ዞን የደረሰ አይመስለኝም። መንግስት በትኩረት ሰጥቶት ሊከታተለው ይገባል። ሌላ እንትን ውስጥ እንዳይፈጠር እንጂ በእምነት ተቋም ላይ እንትን ያደረገ የለም። የተቃጠለ ነገር ምንም የለም። ከእምነት ጋር የተያያዘ ህብረተሰቡ በጣም ተፋቅሮና ተዋዶ ነው። ትናንት ክርስቲያን ወንድሞቻችንም አብረውን ነበሩ ይሄ ነገር ሲፈጠር ማለት ነው። ስለዚህ ይሄ የአውቀው የፖለቲካ መጠቀሚያ ሊያደርጉት የፈለጉት አካል ነው ብዬ ነው የማምነው።
በፌስቡክ የለቀቁት ያው መስጊዱ እንደፈረሰ ምናምን ነው። ዞሮ ግን መስጊዱም አይደለም ይችኛው አጥር ናት። በዚህኛው አጥርና ይችኛው ዞሮ ዞሮ ይችን መዝጋት ስለሚፈልጉ ይሄን አፍርሶ እዚች ላይ ህገወጥ ግንባታ መንገዱን እንዘጋለን በሚል ዓላማ ስለተነሱ ያን ነበር። አጋጣሚ እውከት ፈጥሮ ሌላም ተክቢር ሲደረግ አላሁ አክበር ሲባል ተመልሶ ይችን አፍርሶ ይችን አፍርሶ እዚህ ጋር ግንባታ እናደርጋለን፣ ያው ዞሮ ዞሮ ይችን መንገዷም እንዘጋታለን የሚል ዓላማ ነው የያዙ። መንገድ እንዘግባቸዋለን ምናምን እንጂ ሌላ ነገር አው የሃይማኖት ግጭት ወይ ሌላ ክርስቲያኖች መጥቶ እንደዚህ ነገር ምናምን አይደለም። የግል ቦታ ሽሚያ ነውና ዞሮ ዞሮ መንገድ ያው ህገወጥ የጨረቃ ነው ወይ ህጋዊ አይደለም ወይ ቦታው ካርታ የላትም የሚል ነገር ነው። እንደገና መንገድም ብንላቸው እኛ ሃይማኖት ተቋም ነው ሶስት ቦታ ተዘግቶብናል መንገድ ነው ብንላቸው ተሰሚነት መንግስትም ትኩረት ስላሰጠው ተሰሚነት አጥቶ እነሱ ለመዝጋት ነው የጣሩ እንጂ ሌላ የሰፋ ነገር ከዚህ በላይ የለውም።
በጉዳዩ ላይ የማራኪ ክፍለ ከተማ ቤቶች ልማትና ኮንስትራክሽን ጽሕፈት ቤት ኃላፊ ምላሽ ሰጠውናል። እንደሚከተለው ይቀርባል።
እኛ እዛ አካባቢ ያለን መረጃ already የሙስሊሞች ያሉበት ጥያቄ ያለበት ደረጃ ፊት ለፊታቸው የመንግስት ክፍት ቦታ ሆኖ ሶስተኛው ወገን የጸዳ ቦታ እንዳለ ነው ያለን መረጃ። ማለት እነሱ በዛ ምክንያት ክፍት በመሆኑ ምክንያት ከሌላ ህገወጥ አጥርም ቤቶችም የተወሰነ እየተሰራበት ያለ ሁኔታ አለ። ግን እሱም በተደጋጋሚ ማስፈርሰን ነበር። አሁንም ድጋሜ አጥር የታጠረ አለ። ትንሽ ህገወጥ ቤት ተገንብቷል። እሱንም በተደራጀ በግብረ ኃይል የማፍረስ ስራ እየሰራ እንገኛለን። ጥያቄው ቀርቧል። ጥያቄው የቀረበበት መውጫ ቦታችን ነው እንጂ ትክ ቦታ አይደለም ጥያቄው። ያኛው መንገድ ሲዘጋባቸው ይሄኛው መንገድ ፊት ለፊት ያለው ክፍት ቦታ ለኛ ይሆንልን መውጫ ይሆንልን ነው። እኛም እሱን ተብሎ የዛ አካባቢ የተሰጠ ካርታም ስለነበር ተሰርዞ ክፍት ነው ያለ። ሶስተኛ ወገን ጸርቶ ነው ያለ ቦታው already በመሬት ባንክ ነው ያለው። የማንም የተሰጠበት ሁኔታ የለም። ማለት ትክም ለመስጠትም የመንግስት ቦታ ነው ያለ፣ የእነሱን የነካ ነው መብትም ስለሌለ ማለት ነው።
እንትን ታጥሯል እንጂ በራቸው ለኛ interview ስናደርጋቸው በምዕራብ በኩል በመንገዱ በኩል ያለው ቦታ መውጫቸው የነበረው መንግስት ለልማት አጥሮታል። ያኛው ባዶ ቦታውን ደግሞ ስጡን እያሉ አመልክተዋል። በእርግጥ እነሱም የተናገሩት የመንግስት መሆኑን ነው።
ያ ጥያቄ እኛ አልፎ ወደ መምሪያም ደርሷል። የሚጠይቁት ጥያቄ ግን ክፍት ሆኖ ይቀመጥ አጥር አይታጠርብንም ነው። ያ አጥር ደግሞ ህገወጥ አጥር ነው የታጠረ እንጂ የኔ በሌላ አካባቢ መጥቶ ነው እያጠረው ያለ። ስለዚህ እሱንም መጠው አስፈርሰናል። ተዘጋብን መንገዱ ብለው ሲመጣ የታጠረው አጥር ፈርሷል። አሁንም ድጋሜ ታጥሯል። ስለዚህ ይሄኛውን የማጽዳት ስራውን እንሰራለን እንጂ already ክፍት ነው ያለ ነው። የመንግስት ቦታ ነው ያ ቦታ አሁንም ያለው የመንግስት ነው መጠቀሚያ። ስለዚህ አሁን እነሱ መውጫ በር የሚሉትን በላይ የተዘጋው መንገድ እሱን በመዋቅራዊ ፕላን ለወደፊቱ መፍትሄ የምንሰጠው ሁኔታ እያለ ግን ክፍት ነው ያለ። አሁን የመውጫ ያጡበት ሁኔታም የለም ስላልተዘጋ ማለት ነው። ህገወጥ ሰው ነው ያጠረው። የሚታጠረውም በማታ ላይ ነው እንጂ ህጋዊ የሆነ ሰው የአጥር ፈቃድ ይዞ ካርታ ኑሮት ነው መታጠር ያለበት። ስለዚህ በህገ ወጥ መልክ እየታጠረ ነው ያለ እንጂ already የመንግስት ቦታ ነው። እኛ ምንም አይነት እዛ አካባቢ የሰጠነው ቦታም ለግለሰብም ይሁን ለድርጅት የሰጠነው ቦታም የለም ነው።
የክፍለ ከተማው ጸጥታ ቢሮ በበኩሉ በተወሰኑ ግለሰቦች ተፈጥሮ የነበረውን አለመግባባት የጸጥታ አካላት ቦታው ድረስ በመሄድ ችግሩ ተፈቷል ብለዋል። በዘላቂነት በአካባቢው ከህገወጥ ግንባታ ጋር ተያይዞ የሚነሳ የጸጥታ ችግር እንዳይኖርም ከሚመለከታቸው አካላት ጋር እየሰራ መሆኑን ገልጿል።
ሙባረክ መስጊድ ላይ የተፈጠረው ነገር ያን ያህል ችግር ነው ብለን አንይዝም እንደ ጸጥታ እና በተወሰኑ ግለሰቦች ላይ ሰጣ ገባ ነበር። ከመስጊዱ ጋር ተያይዞ ሳይሆን ተወሰኑ ግለሰቦች ላይ አለመግባባት ተፈጥሮ በመካከላቸው አለመግባባት ሲፈጠር ጥይት ተኩስ ነበረ በጊዜው። ያ ጥይት ተኩስ እንደተፈጠረም የኛ የጸጥታ አካል ሚሊሻ፣ ፖሊስና ሰላም አስከባሪ በጋራ ሆኖ ችግሩን ለመፍታት ወዲያውኑ ቦታው ላይ ተገኝቶ ችግሩን የፈታበት ሁኔታ አለ። ምናልባት አሁን ላይ የሚደርሱን አንዳንድ መረጃዎች ከመስጊድ ላይ ከነበሩ ሰዎች ጋር ተያይዞ አለመግባባት ነበር የሚል ነገር ነበር። መሰረታዊ እውነታው ግን እሱ አይደለም።
ምንድነው እሱ?
ችግር ምንድነው? በዛው አካባቢ የነበሩ ግለሰቦች ቦታ የኛ ነው ብለው ያጠሩበት ሁኔታ ስለነበር የኔ ነው የኔ ነው የሚል ሰጣ ገባ ነበርና በዛ መካከል የተፈጠረ ችግር እንጂ ዛሬም ቢሆን ችግሩን በደንብ ለመፍታት እንደ ጸጥታ አጠቃላይ ያለውን ችግር ለመፍታት ሂደንም ስለነበረ እዛ ጋር የተያዘ ተኩስ እንዳልሆነ ያጣራንበት ሁኔታ አለ እንደ ጸጥታ።
በተመሳሳይ በኪፋዝ በገላ ወረዳ ጠብጠብታ ቀበሌ በሃይማኖታቸው ምክንያት ከመኖሪያ ቀያቸው የተፈናቀሉ ዜጎች አሉ ተብሎ የተለቀቀው መረጃ ሐሰት መሆኑን በስላሬ ከተማ የሚኖሩ ያነጋገርናቸው ነዋሪዎች ተናገሩ። አስራት ወደ ኪፋዝ በገላ ወረዳ ስላሬ ከተማ በመጓዝ መረጃውን ለማጣራት ባደረገው ሂደት ያነጋገርናቸው ነዋሪዎች እንዳሉት አለመግባባቱ ተፈጥሮ የነበረው በሃይማኖት ሳይሆን በመሬት ይገባኛል ምክንያት ነው ብለዋል።
አስራት ኪንፋዝ በገላ ወረዳ ስላሬ ከተማ በመጓዝ መረጃውን ለማጣራት ባደረገው ሂደት የእምነት ተከታዮቹና ጉዳዩ የሚመለከታቸውን የመንግስት አካላት አነጋግረዋል። በስላሬ ከተማ በአንዋር መስጊድ ሲሰግዱ አግኝተን ከስግደት በኋላም ያነጋገርናቸው አማንያኑ እንዳሉት አለመግባባት የተፈጠረው በሃይማኖት ሳይሆን በእርሻ ምክንያት እንደሆነ ነው ያረጋገጡ።
ከክርስትና ሃይማኖት ጋር በደንበኛ ነው የምንኖረው፣ ተከባብረን ነው። ከክርስትና እስከ ሰርግ እስከ ተስካር ድረስ አንለያይም፣ በአንድ ላይ ነው ያለን። ጥሩ ኑሮ ነው የምንኖረው።
አሁን በተለይ መዋጋት ያለበት ማህበረሰቡ የፌስቡክ ጉዳይ ነው ያለበት እና ይህች ጉዳይ በጣም ማህበረሰቡ መዋጋት አለበት። ውሸት በትክክል ማህበራዊ ኑሮ እኔ እኖራለሁ። ለምሳሌ እኔ ሙስሊም ነኝ። መስጂድ ስመጣ እንኳ ማንም እንኳ አይሉም፣ ጸጥታዎች ለምን ስለሚያውቁ፣ ለምን ስራዬንም ስለሚያውቁ፣ ይህ በጸጥታ በኩል በማንኛውም ነገር ለክርስቲያን እያበሩ ነው የሚባለው ውሸት ወሬ ሲጀመር ውሸት ወሬ ነው።
አማንያኑ በወረዳው የእምነት ልዩነት ሳይገድባቸው ከሌላው የእምነት ተከታይ ጋር በፍቅርና በደስታ እንደሚኖሩ ነው የጨመሩት።
እኛ በጣም ሰላም ነው፣ በጣም ትልቅ ሰላም ነው ያለ። ይሄ እስላሙና ክርስቲያኑ ተዋህዶ ተጣጥሞ ነው የሚኖረው። ችግር የለንም። እነሱ ማክብረውና እኛ ማክብረናቸው ያለንን ችግር እየተባበሩ ያላቸውን ችግር እየተባበርን አብረን ሰላም ነው።
ማህበረሰብ ጋር ያው ሰላም ነው የምንኖር፣ ግን በሳቅ በደስታ አብረን ነው የምንኖር። ተመሳሳይ ያው እኔ የማስተላልፈው ግን ሌላው ነገር በፌስቡክ የሚላክ ነገር የሚሰሙ ነገሮች የሚታዩ ነገሮች አሉ ምናምን እየተባለ ነው። ለእኔም ራሱ የሚደርሰኝ አለ። በሁለታችን መካከል ግን ለማጋጨት የፈለገ እንደዚህ እንትን የሚል ካለ በክርስቲያንና በሙስሊም በሚለው ማለት ነው።
በማንና በማን
በሃይማኖት በኩል ለማጋጨት ለማንኛውም እዚህ ወጣት ምናምን ካለ የሚልክ ፌስቡክ ምናምን እነሱ ያው ይጣራል።
የጠብጠብታ ቀበሌ አስተዳደር የሆኑት አቶ ስማቸው ደረጀም ግንቦት 13 2011 ዓ.ም የተወሰኑ ግለሰቦች የሙስሊሞችን መሬት ለእኔ ሽጡልኝ እኔ ነው የማርሰው በሚል ምክንያት የተፈጠረው ችግር እንደሰሙም በወቅቱ ችግር ፈጣሪ የተባሉ ግለሰቦችን በቁጥጥር ስር አድርገው ለፖሊስ ማስረከባቸውን ነግረውናል። በቀበሌው ይኖሩ የነበሩ የእምነቱ ተከታዮችም ወደ ተለያዩ ከተሞች ቤት እየገዙ የገቡ አሉ ሲሉ የቀበሌው አስተዳዳሪ አክለዋል።
ቤታቸውን እየሸጡ በአግባቡ የተዋዋሉ እየሸጡ ነው የሄዱ እንጂ ጠብ የለም፣ ግጭት የለም አለኝ የአካባቢው ባላባት። ከዛ ግን የተጠረጠሩ ግን አንድ ይዤ መጣሁ። ከኛው መካከል ከኛው ቀበሌ አምጥቼ 10 አጣርቼ ግን በእለቱ የዛ ላይ ካመጣኋቸው ከ19 ስድስቱን አስሬ ሰደድኩ አጣርቼ። ከዛን ደግሞ ተከታይ ደግሞ 3 አስሬ ሰደድኩ። ወደ 9 ሰው አስሬ ወደ ኪንፋዝ በገላ ወረዳ ሰድጃለሁ። ከዛም ባሻገር ግን ስጠይቅ ሳጣራ ግን በእርግጥ ከኛ ቀበሌ አሁን ወደ 60 ምናምን የሚሆኑ ቄሶች አሉ ከኛ ጋር የመጡ ማለት ነው። ከተማው የገቡ አሉ። እርዳታ ሲጠይቁ እርዳታቸውን እየሰጠን የሚጠይቁትን በአግባብ ፍትሃዊ ምላሽ እየመለስን ከኛ ጎን እኛ ጎረቤት ነው ያሉ። እኔ በዚህ በሃይማኖት በምን ግጭት አይደለም። ይህ ገንዘብ ወደ አርባያ ቤት እየገዙ ደዋል፣ ወደ አምባዮስ ቤት እየገዙ ደዋል፣ ወደ ስላሪ ቤት እየገዙ ደዋል፣ ሮቢት ቤት እየገዙ መጥተዋል። ከኛ ጎንም ተሰልፈው አብረን እየበላን አብረን እየጠጣን ዳስ ስናደርግ ለነሱ ለብቻ እየደገስን እነሱ ለብቻ እየደገሱ እየተዳዳርና እየተዛፈነ ነው ያለን። ግን ከዛ እነዛ ችግር ፈጣሪዎች እኔ ነገዛ ነገዛ በተጣሉበት መሰረት ግን ወረዳ ሰደናል። ግን ተመልሰው መጡ። እንዴት ነው ብዬ ሳጣራ ግን እየታረቁ መጡ።
የኪንፋዝ በከላ ፖሊስ ጽሕፈት ቤት ኃላፊ የሆኑት ረዳት ኢንስፔክተር ሰጠኝ ጌጡ በበኩላቸው ተጠርጣሪዎቹ በጣቢያው ታስረው ማጣራት መደረጉን ገልጸዋል። ይሁን እንጂ ችግር ፈጣሪ ናቸው ተብለው በቁጥጥር ስር ውለው የነበሩ ግለሰቦች በእርቅ ከእስር መፈታታቸውን ነው ኢንስፔክተሩ ያስረዱት።
የተከሰሱትን 6 እና 9 ሰዎች 6 በኋላ 3 9 ሰዎች ጨምረን ሌሎችም ያልመጡትን በውላቸው መሰረት በሽማግሌ እንዲታረቁ አድርገናል። ሽማግሌ የታረቁበት ሰነድ አለ። እነዚህ ግለሰቦች በተጣሉበት ጉዳይ በሀገር ሽማግሌ ገብተው ታርቀዋል። የእርቁ ውልም ብርን መሰረት ያደረገ እንደነበረ፣ የተጎዱ ሰዎች ካሉ ለምሳሌ ሲሳይ ወርቁ 12 ሺህ ብር ለመከታ አቦሀይ እንዲከፍል በዚህ ውል ተዋውሏል። ስለዚህ እርቁ ብርንም መሰረት ያደረገ ካሳንም መሰረት ያደረገ እንደነበረ አሳማኝ በመሆኑ እኛም ከፍትህ ጋር ተነጋግረን የታሰሩትን ሰዎች ከመሬታቸው እንዳይደርሱ፣ ችግር እንዳይፈጥሩ ተነጋግረን እነሱንም አስፈርመን እነሱም እንዳይደርሱ ራሳቸው የፈረሙበት ሰነድ አለ።
እነዚህ
የታሰሩ ጉዳት አድራሾቹ ስምንቱ፣ አንደኛው በኋላ ነው የተፈታው። ስምንቱ ፈርመው እንትን ብለዋል።
ሌላው የኪንፋዝ በገላ ወረዳ አፈ ጉባኤ የሆኑት አቶ መኮንን ያዘው ሲናገሩም ስግብግብ ግለሰቦች የትኛውም እምነት ተከታይ የሆኑ አቅመ ደካማ ናቸው የተባሉ ሰዎችን መሬት እንደሚቀሙ ነው የጠቆሙት። በመሆኑም የእምነቱ ተከታዮች በሃይማኖታቸው ምክንያት በኪንፋዝ በገላ ወረዳ ተፈናቀሉ ተብሎም በ social media የተለቀቀው መረጃም ሐሰት መሆኑን ነው የመንግስት ባለስልጣናቱና የእምነት ተከታዮቹ በአንድ ድምፅ ለአስራት የተናገሩት። በተለይ ኢንስፔክተር ሰጠኝ የአማራ ሕዝብ ከመቼውም ጊዜ በላይ አንድ መሆን እንዳለበትና አንድነቱን የሚፈታተኑ አሉባልታዎችን መከላከል አለበት ሲሉ ምክረ ሀሳባቸውን ሰንዝረዋል።
ሰው የሌለውን፣ አቅም የሌለውን፣ አይነ ስውር ደካማን እሱን ለመውረስ የሚስገበገብ በአገሪቱ ትልቅ ችግር አለና እሱን ለመፍታት ታስሮ ነበር። 30 ሺህ ብር ካሳ አንድ ግለሰብ ታስሮ ነበር። ፖሊስ ጣቢያ ላይ ሄጄ ስጎበኝ እንዲህ ብሎ ታስሯል ሲባል ያን ካሳ ክፈል ብየዋለሁ። አድኖ ምሳ፣ እናቲቱ ምሳ ትባላለች፣ አባት የለውም። እሱ መጥቶ እሷም መጥ ባለችበት እንዲከፍል እከፍላለሁ በሚል ፖሊስ የፈታ። ይሄን እስከዚህ ድረስ አረጋግጠናልና አሁን በእኛ ደረጃ ቅድ ሲነሳ እንደነበረው ፌስቡኮች፣ ግለሰቦች የእስልምናና የኦርቶዶክስ ሃይማኖቶችን እንዲበታተን የሚያደርጉ የግል ተጠቃሚዎች አሉ፣ በክርስቲያኑ በሙስሊሙ። ስለዚህ እነዚህ ጉዳዮች ደግሞ ከተለያዩ ሀገራት ውስጥ የሚያገኙት ገቢ ምንጭ ስላለ እነዚህን ግለሰቦች በማተራመስ ገንዘብ ለማግኘት ነው።
የቅዱስ ላሊበላ ውቅር አብያተ ክርስቲያናት የተጋረጠባቸውን ችግር በቶሎ ለመፍታት እየተሰራ መሆኑን የፈረንሳይ የባህልና ቱሪዝም ሚኒስትር ፍራንክ ሪስተር ገለጹ። የፈረንሳይ ባህልና ቱሪዝም ሚኒስትር ፍራንክ ሪስተር እንዲሁም በኢትዮጵያ የፈረንሳይ አምባሳደር ፍሬድሪክ ቦንተምና የባህልና ቱሪዝም ሚኒስትር ደኤታ ወይዘሮ ሙዜና አልከድር የቅዱስ ላሊበላ ውቅር አብያተ ክርስቲያናትን መስከረም 8 ቀን 2012 ዓ.ም ጎብኝተዋል። የፈረንሳይ የባህልና ቱሪዝም ሚኒስትር ፍራንክ ሪስተር በጉብኝቱ ላይ እንደገለጹት በቅዱስ ላሊበላ ውቅር አብያተ ክርስቲያናት ላይ የተጋረጠውን ችግር ዘላቂ መፍትሄ ለማበጀት የሀገራቸው መንግስት ከኢትዮጵያ መንግስት ጋር ይሰራል ብለዋል።
Thank you so much for your welcome. You are very lucky to
የዚህ ድንቅ ውቅር አብያተ ክርስቲያን ቅርስ ባለቤት በመሆናችሁ እድለኛ ናችሁ፣ ልትኮሩ ይገባል። በዚህ ድንቅ ቅርስ ላይ የተጋረጠበትን ችግር አብረን በጋራ በመሆን መፍትሄ እናፈላልግለታለን። በዚህም ልታምኑን ይገባል። ስላደረጋችሁልኝ አቀባበልም ላመሰግናችሁ እፈልጋለሁ።
To find solution for restoring and preserving those churches.
የቅዱስ ላሊበላ ውቅር አብያተ ክርስቲያናትን እየገጠማቸው ካለው የመፍረስ አደጋ ለመታደግ የፈረንሳይ መንግስት ባለሙያዎችን በመላክ ባለፉት ወራት የጥናት ቡድኑ ጥናት ሲያደርግ ቆይቷል። ቅርሶቹን ለመጠገን እየተሰራ መሆኑን የገለጹት ሚኒስትሩ ቅርሶቹ የኢትዮጵያውያን ብቻ ሳይሆኑ የሁሉም የሰው ልጆች ቅርሶች በመሆናቸው እየገጠማቸው ያለውን ችግር ለመቅረፍ እየሰሩ መሆኑን ተናግረዋል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ባለፈው 2011 ዓ.ም የቅዱስ ላሊበላ ውቅር አብያተ ክርስቲያናትን መጎብኘታቸው ይታወሳል። ዘገባው የላሊበላ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ለተጎዱ ቅርሶች ማስጠገኛ የሚውል የድጋፍ ማሰባሰቢያ የአጭር መልእክት መስመር ይፋ ማድረጉን የአማራ ክልል ቅርስ ጥበቃ ቱሪዝም ልማት ፈንድ ጽሕፈት ቤት አስታወቀ። የአጭር መልእክት መላኪያ ቁጥሩ 6122 ሲሆን ኢትዮ ቴሌኮም ለአንድ ዓመት ነጻ ፈቅዷል ተብሏል። የአጭር መልእክት መላኪያ መስመሩ ከመስከረም 1 ቀን 2012 ዓ.ም ጀምሮ ለአገልግሎት ክፍት መሆኑን የጽሕፈት ቤቱ ዳይሬክተር ለአስራት ተናግረዋል። ያለለት ወንድዬ ዘገባውን አድርሶናል፣ እንደሚከተለው ይቀርባል።
እሺ፣ አመሰግናለሁ። የሺዋስ ደሳለኝ እባላለሁ። በአማራ ክልል የቅርስ ጥበቃና ቱሪዝም ልማት ፈንድ ጽሕፈት ቤት ስራ አስኪያጅ ነኝ። በአማራ ክልል የሚገኙ ቅርሶች እጅግ በርካታ ናቸው። ለማህበራዊም ለኢኮኖሚም ያላቸው ፋይዳ በጣም ሰፊ ነው። በክልላችን ያለው የቱሪዝም እንቅስቃሴም ዋነኛ መሰረቶችና ምክንያቶች እነሱ ናቸው። ስለዚህ በርካታ ሕዝብ በእነሱ በኢኮኖሚም ደረጃ እየተጠቀመ ነው ያለው። ይሁን እንጂ እነዚህ ቅርሶች አሁን ባለው ሁኔታ ሰው ሰራሽም ሆነ ተፈጥሯዊም በሆነ ምክንያት በከፍተኛ የጉዳት ደረጃ ነው ያሉት እና እነዚህ ቅርሶች አብዛኞቹ ማለት ይቻላል ወይም ሙሉ በሙሉ ማለት ይቻላል ድጋፍና እንክብካቤ ይጠይቃሉ። ስለዚህ ከዚህ በፊት የነበረው የድጋፍና እንክብካቤ ስራ በመንግስት አቅምና አልፎ አልፎ ደግሞ በተወሰኑ መንግስታዊ ያልሆኑ ድርጅቶች፣ የውጭ ሀገር ድርጅቶች ማለት ነው፣ ጥገናውና እንክብካቤው ሲደረግ የቆየው። ሆኖም ይሄ ድጋፍና እንክብካቤ ዘላቂ ባለመሆኑ እነዚህን ቅርሶች ከጉዳት ሊያስቀራቸው ወይም ሊከላከል አልቻለም። ዘላቂ አልነበረም የጥገናውም የእንክብካቤውም ስራ። ከዚህ አንጻር የአማራ ክልል የቅርስ ጥበቃና ቱሪዝም ልማት ፈንድ ጽሕፈት ቤት ተቋቁሞ ሁሉንም የህብረተሰብ ክፍል በሀገር ውስጥም በውጭም ያሉትን ዜጎች በማሳተፍ ለቅርሶች ሀብት፣ ለቅርሶች ጥገና እንክብካቤ ሀብት የሚያፈላልግ ተቋም ተቋቁሟል። በዋናነት በዚህ ዓመት ሀብት የማፈላለግ ስራ ነው ትኩረት የሚያደርገው። ሌሎችን የቅድመ ዝግጅት ስራዎችን አጠናቋል። ስለዚህ የተለያዩ የሀብት ማፈላለጊያ ዘዴዎችን እቅድ ይዞ እየተንቀሳቀሰ ነው ያለና ከዚህ አንጻር በዚህ ዓመት አሁን በዚህ በያዝነው በጀት ዓመት ከኢትዮ ቴሌኮም ጋር በመተባበር ወይም ደግሞ ድጋፍ በመጠየቅ ሙሉ ነፃ የ short code ወይም ደግሞ የመልእክት ሳጥን ቁጥር በመክፈት ይህን ለአንድ ዓመት እንድንጠቀምበት አድርጓል። እንግዲህ 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው። ስለዚህ ሁሉም በክልሉም ከክልሉም ውጭ ያለው ዜጋ፣ ቅርሶች የማይመለከተው የህብረተሰብ ክፍል የለም። ባገኘው አጋጣሚ 2 ብር በራሱም በቤተሰቡም በጓደኛውም በዘመዱም ስም 6122 ነው መስመሩ። እሱ ላይ OK ብሎ ብቻ መላክ ነው። ስለዚህ ይህንን መጠቀም መቻል አለበት ነው።
ከሰሞኑ የኢትዮጵያ፣ ግብፅና ሱዳን የውሃ መስኖና ኢነርጂ ሚኒስትሮች በህዳሴው ግድብ ኃይል ማመንጫ ዙሪያ በተደረገ ውይይት ግብፅ ያቀረበችው አዲስ ምክረ ሀሳብ ተቀባይነት እንደሌለው የኢትዮጵያ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አስታወቁም። ከአስዋን ግድብ የውሃ መሙላት ጋር በተማከለ መልኩ የህዳሴው ግድብ የውሃ ሙሌቱ በ7 ዓመት እንዲሆን ግብፅ የጠየቀች ሲሆን ኢትዮጵያ ግን በ2 ዓመት ውስጥ የውሃ ሙሌቱን እንደምታካሂድ ታውቋል። ግብፅና ኢትዮጵያ በሚላላኳቸው ደብዳቤዎች ኢትዮጵያም አቋሟን ገልጻ እንደነበር የተናገሩት ሚኒስትሩ ግብፅ ከዚህ ውጭ በሆነ መልኩ የራሷን ጥቅም ብቻ የሚያስጠብቅ ምክረ ሀሳብ ማዘጋጀቷም አግባብነት የሌለው ነው ብለዋል።
ስንከተለው የነበረውን የሶስትዮሽ ድርድር አካሄድ ለየት ባለ መንገድ አዲስ ፕሮፖዛል ልከው ነበር። ይህንንም ስብሰባ ለማካሄድ ቀጣዩን ስብሰባ በቀደም ያደረግነውን የዚህ አይነት አካሄድ ተገቢ እንዳልሆነ ምላሽ ሰጥተናል። ምክንያቱም በአንድ በኩል ሱዳን ገና ተረጋግቶ ሚኒስትርም ባልነበረበት ሁኔታ ስብሰባ መጥራት እንደማይቻል፣ ከዛም በኋላ ደግሞ ፕሮፖዛል አንድ ሀገር ለብቻው እንደማያቀርብ በደብዳቤዎቻችን ምላሽ አስረድተን፣ በተለይም የውጭ ጉዳይ ሚኒስትሮችና የውሃ ሚኒስትሮች የሶስቱም ሀገር ስድስቱም አንድ ላይ መጥተው እንገናኝና እንወያይ የሚለው በመሰረቱ መሪዎቻችን ከሰጡን አቅጣጫ ለየት ያለ ስለሆነ በዛው እንደማይቻል ምላሽ ሰጥተን ሊሆን የሚገባውን ሀሳብ ካቀረብን በኋላ እንዴት ወደፊት ማስቀጠል እንደምንችል ስምምነት አድርገን ተመልሰናል። ይህም ስምምነት የሶስቱ ሀገሮች ገለልተኛ ብሔራዊ ገለልተኛ የሳይንስና የምርምር ኮሚቴ አንደኛ መሰረቱን መነሻ መሰረቱን የራሱ የደረሰበትን ለሚኒስትሮቹ አምና በሚያቀርብበት ጊዜ የደረሰበት ደረጃ ላይ ከቆመበት ጀምሮ እንዲነሳ ያ መሰረታዊ መነሻ ነው። በአዳዲስ ፕሮፖዛሎች ሳንወናበድ ከዛ እንድንነሳ፣ ሁለተኛ September 25 የተደረገውት ማሻሻያ ስላሞላሉ ሚኒስትሮቹ ተማክረው ያቀረቡትን ሀሳብ ይዞ የሚሄድ፣ በሶስተኛ ደረጃ ደግሞ ግብጽ proposal አለኝ ስላለች በዛ እኩል ደግሞ ኢትዮጵያና ሱዳንም ተመሳሳይ proposal እንዲያቀርቡ የሚል አምስት agenda items ያላቸው ጉዳዮችን የዚህ ሳይንስና ገለልተኛ ሳይንስና ምርምር ኮሚቴው እንዲመለከት የሚል ስምምነት ላይ ደርሰን የተለያየ ነው።
ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን አዲስ አበባ ስቱዲዮ የዕለቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። በረከት የሺዋስ ዜናዎቹን በመምራት ቆይታ አድርጌያለሁ። ከቀሪ የአስራት ቴሌቪዥን ዝግጅቶች ጋር መልካም ጊዜ።